ሰላም ጓደኞቼ፣ እንዴት ናችሁ? ሰላም ነው፣ እግዚአብሔር ይመስገን። እኛ በጣም ደህና ነን። እናንተ እንዴት ናችሁ? ሳምንቱ እንዴት አለፈ? እዚህ በጣም አሪፍ ነው፣ እግዚአብሔር የተመሰገነ ይሁን። ሀገራችን ሰላም ያደርግልን፣ ቀሪ ዘመናችንን ይባርክልን። ዛሬ እንግዲህ ለጸጉራችን ምግብ የሚሆነውን ነገር ለዚህ ሳምንት ያዘጋጀሁት እንደምታዩት እነዚህን ውህዶች ነው። ዛሬ የማዘጋጀው ከሬት፣ ከሙዝ፣ ከካሮት፣ ከሽንኩርት፣ ከአብሽና ከሩዝ ነው የማዘጋጀው ማለት ነው። እንግዲህ ዛሬ የማዘጋጀው እንዴት አድርጌ እንደሆነ አብረን እናያለን ማለት ነው። ካሮቴን በደንብ አድርጌ ካጠብኩት በኋላ እንደዚህ ከትፌዋለሁ። ከነገለባው ነው የምጠቀመው። በደንብ አድርጋችሁ እጠቡት። ካጠባችሁት በኋላ እንደዚህ ትከትፉታላችሁ ማለት ነው። ሽንኩርቱን ግማሹን ነው የተጠቀምኩት፣ ግማሽ ሽንኩርት እንደዚህ አድርጌ ከትፌ ካዘጋጀሁት በኋላ የጣድኩ ውሃ ጥጃለሁ። የጣድኩት ውሃ ላይ ጨምረዋለሁ ማለት ነው። ይቅርታ አብሹን ሳላሳያችሁ ጨመርኩኝ። የከተፍኩትን ሽንኩርት ውሃው ላይ ጨምሬያለሁ። የጨመርኩት አብሽ ይህንን የሚያህል ነው። በሾርባ ማንኪያ ሩብ የሚያህል አብሽ ጨምሬበታለሁ ማለት ነው። ጥሬውን ነው የምትጨምሩት፣ ጥሬ አብሽ። ይህንም በደንብ አድርጋችሁ ካንተከተካችሁት በኋላ፣ ከመንተክተኩ በፊት መጀመሪያ ካሮቱን ጨምሮታና በደንብ ከተንተከተከ በኋላ ውሃውን እናጣራና ሽንኩርቱንና አብሹን ከለየን በኋላ፣ ካወጣነው በኋላ መልሰን በካሮቱ አድርገን ያጣራነውን ውሃ ትንሽ ውሃ ጨምረንበት፣ የፈላ ውሃ ጨምረንበት አብረን መልሰን እናንተከትከዋለን። ምክንያቱም ካሮቱ ቶሎ አይበስልም። ሽንኩርቱንና አብሹን ደግሞ ውሃውን ስለሆነ የምፈልገው ማለት ነው። እሱ በደንብ አድርጎ ካሮቱና ውሃው በደንብ ሲንተከተክልኝ እላዩ ላይ ሩዝ ጨምሬ አብሬ በደንብ አበስለዋለሁ ማለት ነው። ካሮቱንና ሩዜን ማለት ነው። እስከዛ ድረስ ይኸው እንደዚህ አዘጋጃለሁ ሬቴን። ሬቱን በደንብ አድርጋችሁ እንዲህ ከቆራረጣችሁት በኋላ እጠቡት። ምክንያቱም በውስጡ ቢጫ ነገር አለው። ያ ቢጫ ነገር ፊታችንንም ፀጉራችንንም በምንቀባበት ጊዜ ፀጉራችንን የሚጎዳ ነገር ስለሆነ በደንብ አድርጋችሁ ማጠባችሁን አትርሱ። ይኸው ሩዜን እና ካሮቴን እንደዚህ አድርጌ ቀቅየዋለሁ ማለት ነው። ይኸውላችሁ እንደዚህ በጣም ጭፍልቅ ጭፍልቅ ለመፍጨት እንዲመቸን እስኪል ድረስ ነው መቀቀል ያለብን። በደንብ መላም አለበት ስትፈጩት። ይኸው ሲበስልልኝ እንደዚህ አድርጌ መፍጫ ውስጥ ጨምሬዋለሁ። ሙዜን ጨምሬያለሁ አብሬ፣ እንዲሁም አብሬው የኮኮናት ዘይት፣ እናንተ እጃችሁ ላይ ያለውን፣ እኔ የኮኮናት ዘይት ነው የተጠቀምኩት፣ ይሄኛውን የተጠቀምኩት። እናንተ እጃችሁ ላይ ያለውን ቅባት ማንኛውንም መጠቀም ትችላላችሁ። የወይራ ዘይት ሊሆን ይችላል፣ ኮኮናት ዘይት ሊሆን ይችላል፣ almond oil ይችላል። እጃችሁ ላይ ያለውን ለፀጉራችሁ የሚስማማውን ማንኛውም ዘይት መጠቀም ትችላላችሁ። እኔ 2 የሾርባ ማንኪያ የሚያህል አብሬ እፈጫለሁ ማለት ነው፣ ጨምራለሁ። ይሄኛውን coconut oil በጣም በጣም ነው የወደድኩት። ብትጠቀሙት አሪፍ ነው። ሽታው በጣም ነው ደስ የሚለው። እኔ coconut oil ብዙም ሽታው ስለማይመቸኝ አልወደውም። ይሄንን ግን በጣም ነው የወደድኩት። ሬቴን ይኸው ያዘጋጀሁትን ሬት ይኸውላችሁ አብሬ እሱንም በመጨመር በደንብ አድርጌ እፈጨዋለሁ ማለት ነው። አያችሁት? አንድ ሬት ነው እኔ የተጠቀምኩት። አብሬ በመጨመር በደንብ አድርጌ አድቅቄ እፈጨዋለሁ። ከዛም በደንብ በቃ በደንብ አድርጋችሁ ፍጩት። ምክንያቱም ፀጉራችሁ ላይ ስትታጠቡ እንዳያስቸግራችሁ በደንብ መፈጨት አለበት ማለት ነው። እኔ ቀድሜ ካሮቱን ለይቼ በደንብ እንዲደቅልኝ ብዬ ፈጭቼ ከዛ በኋላ ነው ሌሎቹን የጨመርኩት። እንዲህ ካደቀኩት በኋላ ይኸውላችሁ እንደዚህ አይነት ውህድ ወጥቷል ማለት ነው። በጣም አልሜን የፈጨው ፀጉር ላይ እንዳይቀር። አያችሁት? በጣም የሚያምርና ወፈር ያለ ነው። ትንሽ ወፈር ብሎ ማለት ለመፍጨት ካስቸገራችሁ ውሃ ጠብ ማድረግ ትችላላችሁ። ከቻላችሁ ከዛው ከራሱ ስትቀቅሉ የነበረውን ውሃ ብትጨምሩበት ጥሩ ነው። ለመፍጨት ካስቸገራችሁ ግን ወፈር ብሎ ፀጉራችሁ ላይ እንዳይንጠባጠብ ወፍራም እንደዚህ ወፈር ያለ ነገር ውህድ ብትሰሩ አሪፍ ነው። ወፍራም ከሆነ የሚንጠባጠብ ነገር አይኖረውም፣ አያስቸግራችሁም። በጣም ነው ለፀጉራችሁም የሚጠቅመውና እንደዚህ በጣም ያልቀጠነ ለመቀባት የሚመች አሪፍ ውህድ ብትሰሩ አሪፍ ነው። በጣም ደስ ይላል። በቃ እንዴት ነው ቂቤ ስትቀቡ፣ እንግዲህ ቂቤ የምትወዱ ሰዎች እንደዛ ማለት ነው። በቃ ለፀጉራችን ይሄ ሽታ የሌለው ቅቤ ማለት ነው። ሽታ የሌለው የማያስጠላ ለፀጉራችን የሚስማማ ቅቤ እንደማለት ነው። በጣም ደስ ይላል። በቃ በስመ አብ ፀጉር ላይ በዛ ላይ ለፀጉር እንዴት እንደሚስማማ ምግብ ማለት ነው። አብዛኛውን ጊዜ ፀጉራችን አብዛኛዎቻችን ስንታጠብ ምንም ነገር አንቀባም። ምንም ነገር ሳንቀባ ዝም ብለን መታጠባችን ፀጉራችን ደረቅ እንዲሆን ወይም ደግሞ ለመሰበር ቅርብ ይሆናል ማለት ነው። እሳት በሚነካው ሰዓት የመቆራረጥ የመጎዳት ነገር ያመጣል። እንዲሁም ደግሞ ፀጉራችን እሳት እንኳን ባንሰራውም በጣም ክንችር ያለ ፀጉር ነው የሚሆነው። ደረቅ ፀጉር፣ ጫፍ ጫፉ የሚከረድድ የሚደርቅ ወዝ የሌለው ፀጉር ይሆናል ማለት ነው። እንደዚህ አድርገን ፀጉራችንን እየተንከባከብን እየተቀባን የምንታጠብ ከሆነ አንደኛ ለእድገቱም በጣም አሪፍ ነው። ሁለተኛ ዛላው የሚያምርና የፋፋ ፀጉር እንዲኖረን ያደርጋል ማለት ነው። ከውስጥ የሚወጡ ራሱ አዳዲስ ፀጉሮች ያልተጎዳ ወፈር ያለ ጤናማ ፀጉር እንዲበቅል ያደርግልናል ማለት ነው። ጫፍ ጫፉ እንደዚህ በደንብ አጠጡት። አብሶ ፀጉራችሁ ጫፉ በጣም ለሚደርቅ ሰዎች፣ መንታ ላለበት ፀጉር ጫፍ ጫፉን በደንብ እንዲለሰልስ በደንብ ቀቡት። እኔ ዘይቱን የጨመርኩበት ምክንያት ያው ዘይት ለፀጉር ወዛማ እንዲሆን ያደርግልናል፣ እንዳይደርቅ ያደርጋል። ሩዝ የምትጠቀሙ ሰዎች ታውቃላችሁ። ሩዝ በጣም ነው ፀጉር የሚያደርቀው፣ ያሳድጋል። ፀጉር በደንብ ነው የሚያሳድገው፣ ምንም ጥያቄ የለውም። ግን ደግሞ ፀጉር ያደርቃል፣ በጣም ያደርቃል። ለዛ ፀጉራችን እንዳይደርቅ ሙዙ ይከላከላል ማለት ነው እና ቅባቱ ወዙን እንዳያጣ ያደርገዋል። ሙዝ ፀጉር እንዳይደርቅ እንዲለሰልስና እንዲዳብር ይረዳልና ሙዙ እንዳይደርቅ ይረዳዋል ማለት ነው ፀጉራችንን። በተረፈ እንግዲህ ፀጉር ስንንከባከበው ያድጋል፣ ይረዝማል፣ የሚያምር ፀጉር ይሆናል። እሳትም የምንሰራ የምንተኮስም ከሆነ ፀጉራችን እሳት እንዳይጎዳው ያደርግልናል ማለት ነው። ስለዚህ እንደዚህ አድርጋችሁ ተቀቡ። ይሄ ውህድ ደግሞ የግድ ለእንደዚህ አይነት ፀጉር ብቻም ሳይሆን ለማንኛውም ገና ለሚያድግም ፀጉር፣ ወፍራም ፀጉር ለሆነ፣ ከርዳዳ መካከለኛ ለሆነ ፀጉር፣ ለሁሉም ፀጉር የሚስማማ ውህድ ነው። እኔ የማዘጋጀው ሁልጊዜ እንደምለው ለአንድ ፀጉር ብቻ አይደለም፣ ለሶስት የፀጉር አይነት ነው የማዘጋጀው። ስለዚህ ለማንኛውም ፀጉር ይሆናል። ይኸው ይህንን ፀጉር ታውቁታላችሁ። ለዚህም ፀጉር በጣም በጣም አሪፍ ነው። እያደገ ነው፣ እየለሰለሰ ነው። በጣም አሪፍ ነው። አብሶ ደግሞ ከስር ከስር ይሄ ቁርጥጥ ብሎ የሚቀር ፀጉር ካላችሁ እሱን በደንብ ቀቡት። በተረፈ ይሄንን ውህድ ከተቀባችሁ በኋላ ፀጉራችሁን steam እንዲያደርግ በማንኛችሁም ባላችሁ ላስቲክ እፍን አድርጋችሁ ለ2 ሰዓት ያህል አቆይታችሁ መታጠብ ትችላላችሁ። ባላችሁ ነገር በሚስማማችሁ ታጠቡ። እኔ በሳሙና የምትታጠቡ ነው የምመክረው ማለት ነው። ሻምፖ ከሆነ ሻምፖ አታብዙበት፣ የተቀባችሁትን ውህድ ሙሉ በሙሉ ይዞባችሁ እንዳይሄድ ማለት ነው። ይህንን ይመስላል ከታጠበች በኋላ ያለው ፀጉር ይኸውላችሁ ወዙ እንዴት እንደሚያምር። የዛሬ ቪዲዮ ይሄንን ይመስላል። ቪዲዮውን ከወደዳችሁት like፣ share፣ subscribe ማድረግ አትርሱ። ደህና ሁኑ እስከ ሳምንት።